ሻሎም፣ እንደምን አላችሁ? የሌዊ ኤምኤስ ቲዩብ ተከታታዮች በሙሉ ሰላማችሁ በያላችሁበት ይብዛ። በዚህ ዩቲዩብ ቻናል መንፈሳዊ ይዘት ያላቸውን መልእክቶችን የምናስተላልፍበት ቻናላችን ነው። በዚህ channel nonstop የሆኑ መንፈሳዊ መዝሙሮችን እንዲሁም አዳዲስ ክሊፖችን እንዲሁም ደግሞ ስብከቶችን፣ መልእክቶችን ወደ እናንተ በየጊዜው የምናቀርብበት ይህንን ዩቲዩብ channel like፣ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። እንግዲህ ከዚህ በመቀጠል የሚኖረን ፕሮግራም የእግዚአብሔር ሴት ነቢይት ሰላም የምታገለግል ይሆናል። በእሷ በኩል የሚያልፈውን የእግዚአብሔርን በረከት እንድትካፈሉ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ። ይህንን ፕሮግራም ይህንን መልእክት ለብዙዎች እንዲደርስ share በማድረግ የእግዚአብሔርን ስራ እንድትሰሩ በጌታ ፍቅር አሳስባችኋለሁ። ዘመናችሁ፣ ህይወታችሁ ይባረክ።
ሻሎም ቅዱሳን፣ ባላችሁበት የእግዚአብሔር ሰላምን ጸጋ በእናንተ ላይ ይሁን። በዓለም ዙሪያ የሆናችሁ ይህንን ፕሮግራም የምትከታተሉ እግዚአብሔር በብዙ በቃሉ በድምፁ እየባረካችሁ እንደሆነ እርግጠኛ ነኝ። ክብር ለኢየሱስ ይሁን። ብዙዎቻችሁ ከእንቆቅልሽ ከታሰራችሁበት ከብዙ አይነት ጥያቄ እግዚአብሔር ጥያቄያችሁን እየመለሰ ብዙዎቻችሁ እየመሰከራችሁ ነው። ይህንን ክብር እግዚአብሔር ጠቅልሎ ይውሰድ። ዛሬም ደግሞ የእግዚአብሔርን ድምፅ በፊታችሁ ይዤ መጥቻለሁ። እግዚአብሔር የተናገረውን ቃል ደግሞ እግዚአብሔር ይፈጽማል። መጽሐፍ ቅዱስ ሲናገር ዝናብ ወደ ምድር መጥቶ ምድርን ሳያረሰርስ ፍሬ ሳይሰጥ እንደማይመለስ እንዲሁም ቃሌ ሳይሰራ አይመለስም ይላል። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ያንጻል። የእግዚአብሔር ቃል ይቀርጻል። የእግዚአብሔር ቃል የማይቆመውን ያቆማል። ስለዚህ እግዚአብሔር በምሳሌ ሲናገር ዝናብ ወደ ምድር መጥቶ ያረሰርሳል፣ ፍሬ ምድር እንድትሰጥ ያደርጋል፣ ደረቁን ምድር ያረሰርሳል። ስለዚህ የእግዚአብሔር ቃል ሲመጣ ደግሞ የማይቆረጠውን ይቆርጣል፣ ምድረ በዳውን ያናውጣል፣ ባዶ የሆነውን ነገር ይሞላል። የእግዚአብሔር ቃል ሲገለጥ የማይሆን ነገር የለም። ክብር ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር የሚናገረኝን እናገራለሁ። የእግዚአብሔርን ቃል ከማንበቤ በፊት አጭር ጸሎት እንጸልያለን። መንፈስ ቅዱስ በጌታ በኢየሱስ ስም አመሰግናለሁ። አሁን የሚሰሙኝ ትውልዶች፣ እናት አባቶቼ፣ ወንድሞቼ፣ እህቶቼ በጌታ በኢየሱስ ስም አሁን በዚህ ቃል እንዲባረኩ በመንፈስ revival እንዲሞሉ በጌታ በኢየሱስ ስም እኔ ጸልያለሁ። የትኛውም የሚከተላቸው የሰይጣን ኮቴ እየተሰበረ ይሁን። እርግማን፣ ጭንገፋ፣ ሞት፣ ያለ ጊዜ የሚመጣ የዘር ማንዘር እርግማን በጌታ በኢየሱስ ክርስቶስ ስም አሁን እንዲሰበር ከነስሩ እንዲነቀል በኢየሱስ ስም እኔ ጸልያለሁ። መፈታት ያለባቸው በተለያየ ጥያቄ ውስጥ በበሽታ ውስጥ የታሰሩ እግዚአብሔር አምላኬ በትዳር ጉዳይ ቢሆን ነገራቸውን ሰይጣን የጠመደባቸው፣ ስራቸውን ሰይጣን የጠመደባቸው አሁን ነገራቸው እንዲፈታ የብዙዎች ነገር ዛሬ ወደ ከፍታ እንዲወጣ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኬ የቃል ሚስጥር ለሕዝቤ እንድትገልጥ እኔ ጸልያለሁ። ይህንን የሚያደርገው መንፈስ፣ ይህንን የሚያደርገው የክብር መንፈስ ሕዝቤን ያግኝ በጌታ በኢየሱስ ስም አሜን። ወገኖቼ እንግዲህ እግዚአብሔር ቃሉን ሲያመጣ ሊሰራ ነው። እግዚአብሔር ላይሰራ አይናገርም። እግዚአብሔር ሊሰራ ነው የሚናገረው። እኛ ብቻ የሚጠበቅብን ልባችንን ከፍተን ለእግዚአብሔር መስጠት ነው። በሁለት መንታ ልብ የሚታመን ሰው ከእግዚአብሔር ምንም ነገር አያገኝም። ስለዚህ ልባችንን ከጥርጣሬ ሕይወት አውጥተን ከእግዚአብሔር ጋር ታምነን እንቁም። እግዚአብሔር በቃሉ ኃይለኛና ታላቅ ነገር ያደርጋል። ስለዚህ ወገኖቼ ዛሬ እግዚአብሔር ይናገራል። እግዚአብሔር ሲናገር የማይናገረው ይናገራል። ዛሬ የማካፍላችሁ የእግዚአብሔር ቃል ዘጸአት ምዕራፍ 14 ከቁጥር 15 እስከ 16 ያለውን ቃል አነብላችኋለሁ። ዘጸአት ምዕራፍ 14 ከ15 እስከ 16 ያለውን ከኔ ጋር የእግዚአብሔርን ቃል እንመለከታለን። እንደዚህ ይላል። ከዚያ እግዚአብሔር ሙሴን እንዲህ አለው፣ ለምን ትጮሁብኛላችሁ? ይልቅስ እስራኤላውያን ወደፊት እንዲጓዙ ንገራቸው። ውሃንም ለመክፈል ብትርን አንሳና እጅን በባህሩ ላይ ዘርጋ። እስራኤላውያን በባህሩ ውስጥ በየብስ ይሻገራሉ። ምን አልኩኝ? ውሃውን ለመክፈል ብትርን አንሳና እጅህን በባህሩ ላይ ዘርጋ፣ እስራኤላውያን በባህሩ ውስጥ በየብስ ይሻገራሉ። እስራኤላውያን በባህር ውስጥ በየብስ ይሻገራሉ አለ እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ወገኖቼ በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት ወደ ዘጸአት ምዕራፍ 3 ላይ ወስዳችኋለሁ። ዘጸአት ምዕራፍ 3 ላይ ሙሴ የዮቶርን የአጎቱን በግ በሚጠብቅበት ሰዓት እግዚአብሔር በቁጥቋጦ ላይ እሳት እያነደደ ለሙሴ በከባድ መገለጥ ሲገለጥለት እንመለከታለን። ወደዛ መገለጥ ሙሴን እግዚአብሔር ከጠራ በኋላ የሚጮኸውን የሕዝቤን ጩኸት ሰምቻለሁ፣ የእስራኤልን ድምፅ ሰምቻለሁ፣ ጩኸቱ ወደ ጆሮዬ ገብቷል አለው። ስለዚህ ወደዛ ሕዝብ ልልክ እፈልጋለሁ። መጀመሪያ እግዚአብሔር ሙሴን ከዛ ከበግ ሰፈር ካወጣ በኋላ ይሄ ስፍራ የቆምክበት እሳት፣ ይሄ ያለበት ቦታ እሳት ቦታ ነው። ስለዚህ ጫማህን አውልቅ አለው እግዚአብሔር። ጫማውን ካወለቀለት በኋላ አሮጌውን ነገር ከህይወቱ ካወጣ በኋላ የሚጮኸውን የሕዝቤን ድምፅ ሰምቻለሁ፣ የእስራኤልን ድምፅ ሰምቻለሁ። አንተን ወደዛ ሕዝብ ልልክህ እፈልጋለሁ። ይህ ሕዝብ ተጨኩኗል። ፈርዖን በከባድ ኃይል ገዝቶታል። ስለዚህ አንተን ነቢይ አድርጌ ፈርዖንን ሄደህ ሕዝቤን ያመልከኝ ዘንድ ልቀቅ ትለው ዘንድ አንተን እልካለሁ ሲለው ሙሴ እኔ አልችልም አለ። ለምን? ፈርዖን የከተማው መንግስት ነው። ፈርዖንን የማያውቅ ሕዝብ የለም። ለፈርዖን የማይገዛ ሕዝብ የለም። ፈርዖን የተከበረውን የእግዚአብሔርን ሕዝብ እስራኤልን እንኳን ለራሱ ገዝቶ ጡብን ያሸክማል። መከራን እየጨመረባቸው ቀንና ሌሊት ያሰቃያቸዋል። የሚገርማችሁ ነገር በዚህ ክፍል ላይ የእግዚአብሔርን ቃል ስንመለከት ሙሴን እግዚአብሔር ሊልከው ሲል ሙሴ አልሄድም ሲል እንመለከታለን። ለምን? ይሄ ሰው በጣም ከባድ ነው፣ በል ሂድ አለው። ሙሴም እግዚአብሔር እንደላከው በዛ ክፍል እንመለከታለን። ምዕራፍ 14 ላይ ስንመጣ በጭኩን ውስጥ የነበሩትን ሕዝብ፣ ታስረው የነበሩትን ሕዝብ ፈርዖን ለራሱ ግዛት ለራሱ ስራ ያሰራቸውን ሕዝብ እግዚአብሔር ሲለቃቸው እግዚአብሔር በፈርዖን ላይ አስፈሪነትን ልኮ ምዕራፍ 13 ላይ ስንመለከት እግዚአብሔር የፈርዖንን ዋና ዋና በኩር ሄዶ በየቤቱ እንደገደላቸው የእስራኤልን ሕዝብ ግን በመቃኑ ላይ ደምን እንዲቀቡ አድርጎ የሞት መልአክ እንዳይገባ አድርጎ ሕዝቡን ምዕራፍ 13 ላይ ከፈርዖን እጅ እንዳስመለጠ በዚህ ክፍል እንመለከታለን። ምዕራፍ 14 ላይ ሕዝቡ እግዚአብሔር ወዳለው መንገድ ጉዞ ከጀመረ በኋላ የፈርዖን ሰራዊትና ፈርዖን መመካከር ጀመሩ። ይህን ሕዝብ መልሰን ማምጣት አለብን። ባርነት አስለምጃቸዋለሁ። ለራሴ ፍቃድ እንደፈለግኩ ማድረግ ይህን ሕዝብ ለምጃለሁ። ስለዚህ የሚያስፈልገኝ የእስራኤል ሕዝብ ነው። ሰራዊቱም 6,000 ፈረስ ሰረገላን ይዘው በራሳቸው ኃይል መነሳት ጀመሩ። መሳሪያቸውን ይዘው ይህን ሕዝብ ወደኛ መመለስ አለብን፣ እንዴት ያመልጡናል? እግዚአብሔር ትላንትና ምዕራፍ 13 ላይ በኩር በኩር መጥቶባቸዋል። ዋና ዋናውን ገሏል። ነገር ግን ፈርዖን ሊሰማ አልቻለም። የፈርዖንን ልብ እግዚአብሔር አደንድኖታል። እንደገና ተመልሶ ምዕራፍ 14 ላይ ሰራዊቱን ይዞ መጣባቸው ፈርዖን። የእስራኤል ሕዝብ ጉዞ ጀምሯል። የሚገርማችሁ በጣም ትልቅና ኃይለኛ ታምራትን በዚህ ምዕራፍ 14 ላይ የእግዚአብሔርን ታምራት፣ የእግዚአብሔርን አብሮነት፣ የእግዚአብሔርን ኃይል እንመለከታለን። ሲጓዙ የሚያስፈራ ባህር ተመለከቱ። ያን ባህር እያዩ እየተራመዱ ሳለ የእስራኤል ሕዝብ ወደኋላ ዞር ብለው ሲመለከቱ ፈርዖን ሰራዊቱን ልኮባቸዋል። ፈርዖን ከነ ሰራዊቱ ወደ እነሱ እየመጣ ተመለከቱ። ደነገጡ፣ ፈሩ።
ወደ እግዚአብሔር ጮሁ፣ ሙሴ ላይም ጮሁ። ለምን ከግብፅ አወጣህን? ሬሳችን በምድረ በዳ እንዲቀር ነው? በምድረ በዳ እንድንሞት ነው? በምድረ በዳ እንድንቀር ነው ያመጣህን? ለምን አወጣህን ከግብፅ? እዛ ዱባችንን ብንበላ ይሻለናል። እኛ እኮ ቀድመን ነግረናል። እዛ ብንገዛ ይሻላል፣ አታውጣን ብለን ቀድመን ላንተ ነግረናል። ለምን አወጣህናል? ሙሴም ለሕዝቡ እንደዚህ አለ፣ አትፍሩ አላቸው። ዛሬ የምታዩአቸውን ግብፃውያን ለዘለዓለም አታዩአቸውም አለ። ዛሬ አሁን እያየ ያለውን ግብፅ ለዘላለም አታዩም አላቸው። ሙሴን እግዚአብሔር እንደዚህ ብሎ ተናገረው፣ አትጩውብኝ አላቸው። አትጩውብኝ፣ ህዝቡ እንዲሻገር ተናገረዋል። ህዝቡ ወደፊት እንዲሻገር ተናገር። ባህር አለ፣ ከኋላ ፈርዖን አለ፣ ሰራዊት አለ፣ ከባድ ኃይል ይዞ መጥቷል። ከፊት ከባድ ኃይለኛ የኤርትራ ባህር አለ። እግዚአብሔር ግን ተሻገሯል። ህዝቡ እንዲሻገር ተናገር። አንተም ብትርህን አንሳ፣ እጅህን በሚያስፈራው ባህሩ ላይ አንሳ አለው። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁንለት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ዛሬ የማገለግላችሁ የእግዚአብሔር ቃል እንዲህ በሚል ርዕስ ነው። እግዚአብሔር እናንተን እያሻገረ ጠላቶቻችሁን ይገድላል። እግዚአብሔር አንቺን እያሻገረ ጠላቶችሽን ይገላል። እግዚአብሔር አንተን እያሻገረ ጠላትህን ይገለዋል ወይም ጠላቶችህን ያጠፋቸዋል። የሚገርማችሁ ነገር እግዚአብሔር ለሙሴ ህዝቡን ይዘህ ውጣ፣ ማር ወደምታንጠበጥብበት ሀገር ይዘህ ውጣ፣ ህዝቡን ይዘህ ውጣ። ህዝቡ ከዚህ በኋላ እኔን ያመልከኛል ብሎ እግዚአብሔር ነው ይዞ የወጣው። ይህን ህዝብ ይዞ የወጣው ሙሴ አይደለም። የሙሴ የስጋ ፍቃድ አይደለም ህዝቡን ይዞ የወጣው። ህዝቡን ይዞ የወጣው ገንዘብ አይደለም። ህዝቡን ይዞ የወጣው እራሱ እግዚአብሔር ነው። ከፊት የሚታየው ባህር ነው። ከኋላ የሚታየው ፈርዖን ከነሰራዊቱ ነው። እግዚአብሔር ተናግሯችሁ ጉዞ የጀመራችሁ፣ እግዚአብሔር ስለቤታችሁ የተናገራችሁ፣ እግዚአብሔር ስለ ትዳራችሁ የተናገራችሁ፣ እግዚአብሔር ስለ ብዙ ነገር የተናገራችሁ፣ ነገር ግን ከፊትና ከኋላ የተከበባችሁ፣ እግዚአብሔር እንደዚህ ይላችኋል፣ ጉዞን ቀጥሉ፣ ጉዞን ቀጥይ ወይም ጉዞን ቀጥል። እግዚአብሔር መንገድ ከጀመረ አንተ እንድትሰራ እግዚአብሔር አይፈልግም። አንቺ እንድትሰሪ እግዚአብሔር አይፈልግም። ሙሴን እግዚአብሔር ምን አለው? ብትርህን አንሳ፣ እጅን በባህሩ ላይ አንሳ። ብዙዎቻችን በፍርሃቱ ህይወት ውስጥ ያለነው፣ ብዙዎቻችን የሞት ድምፅ የምንሰማው፣ ብዙዎቻችን ተስፋ የቆረጥነው ብትራችንን ስለጣልን ነው። እጆቻችንን ወደ እግዚአብሔር ማንሳት ስላቆምን ነው። ትላንትና እግዚአብሔር እሳቱን ያሳያችሁ፣ የመንፈስ እሳት የነካችሁ፣ ሙሴን እኮ ዘጸአት ምዕራፍ 3 ላይ ያ እሳት የገባበት እሳት ይዞ የሚመራ እሳት ነው። ወገኖቼ ትላንትና የነካችሁ ያ የመንፈስ ቅዱስ እሳት፣ ትላንት የወረደባችሁ ያ እሳት በእናንተ እጅ ላይ ብትር አስቀምጧል። በእናንተ ጸሎት እግዚአብሔር የሚሰራው ስራ አለ። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ላይ ስትመለከቱ የሚንበለበሉትን የክፋትን ፍላጻ ታጠፉ ዘንድ የእምነትን ጋሻ ጦር አንሱ ይላል። እግዚአብሔር ሙሴን ያለው ብትርን አንሳ እጅንም በባህሩ ላይ አንሳ ሲል ምን ማለቱ ነው? የእምነትን ጋሻ ጦር አንሳ፣ ኃይልን አንሳ እያለው ነው። ፈርዖን ከኋላ እየተንበለበለ ጦሩን ይዞ ኃይሉን ይዞ መጥቷል። ከፊት የኤርትራ ባህር አለ። እግዚአብሔር ግን የእምነትን ጋሻ ጦር አንሳ፣ ኃይልን አንሳ እያለው ነው። እምነታችሁን የጣላችሁ ሰዎች ባህሩን ተመልክታችሁ፣ ከኋላ ያለውን ጠላት ተመልክታችሁ ነገራችሁን የጣላችሁ ሰዎች ዛሬ ብትራችሁን አንሱ። ተነሱ እንደገና ለጸሎት፣ ተነሱ እንደገና በኃይል። የዛን ጊዜ ባህሩን እግዚአብሔር ይከፍለዋል። ሙሴም ብትሩን አነሳ፣ እጁን በባህሩ ላይ ሲዘረጋ የሚገርማችሁ ነገር እግዚአብሔር ከባድ ንፋስ አመጣና ባህሩን ከፈለው። ባህሩም እንደ ግርግዳ ቆመ። ወገኖቼ እንደ ግርግዳ ቆመ። እኛ ብትራችንን ስናነሳ፣ እኛ እምነታችንን ስናነሳ ከፊታችን አላሳልፍ ያለ ባህር እንደ ግርግዳ ይቆማል። የሚገርማችሁ ነገር በዚህ ቦታ ላይ ክፍል ስንመለከት የእስራኤልን ሕዝብ ከፊት እየመራ ያለው መልአክ የእስራኤልን ሕዝብ እያሳደደ ያለውን የፈርዖንን ሰራዊት መልአኩ ሄደና ወደ እነሱ መሃል ገባ። በማን መሃል ገባ? በፈርዖን በግብፃውያን መሃል ሄዶ ገባ። በግብፃውያን መሃል ሲገባ ምንድን ነው ያደረገው? የጨለማ ግርግዳ አደረገባቸው። ለምን? የእስራኤልን ሕዝብ እንዳይመለከቱ እግዚአብሔር በጨለማ ጋረዳቸው። ልዩነት ተፈጠረ። ኢየሱስ ጌታ ነው። እግዚአብሔር ብትርህን ስታነሳ፣ ኃይልህን ስታነሳ፣ ጸሎትሽን ስትጀምሪ በጠላቶችሽ መካከል ልዩነት ይፈጠራል። እግዚአብሔር ልዩነትን ፈጠረ። በፈርዖን ሕዝብ መካከል በግብፃውያን ላይ የጨለማ ግርግዳ አደረገ። በእስራኤል ሕዝብ ላይ ግን ከባድን ብርሃን አበራ። የግብፃውያን ጠላቶች፣ ግብፃውያን የእስራኤል ጠላቶች እርስ በራስ እንኳን መተያየት እስከማይችሉ ድረስ፣ አንዱ አንዱን ነክቶ እስከማያውቀው ድረስ እግዚአብሔር ከባድ ድቅድቅ ጨለማ ወረደባቸው። በዛ ሰዓት እግዚአብሔር ባህሩን ከፍሎ የእስራኤልን ሕዝብ መምራት ጀመረ። አንተ ጸሎትን ስትጀምር፣ አንተ ብትርህን ስታነሳ፣ አንቺ ብትርሽን ስታነሺ፣ ኃይልሽን ስታነሺ፣ ከፊት የከበበሽን ከኋላ የከበበን ጠላትን ጨለማ እግዚአብሔር ያደርጋል። እግዚአብሔር በብርሃን አንተን ያደርጋል። ያስፈራህን ባህሩን ከፍሎ እግዚአብሔር ጉዞ አንተን ያስጀምራል። የሚገርማችሁ ነገር በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት እንደ ግርግዳ ቆሞ ሕዝቡን እግዚአብሔር መምራት ሲጀምር ሕዝቡ ተጓዘ። ከፊት እየተጓዘ ሳለ ቀንም ሆኖ ሲነጋ የሚገርማችሁ ነገር የግብፃውያን ጠላቶች እስራኤልን መከተል ጀመሩ። ምን አደረጉ? እስራኤልን መከተል ጀመሩ። እግዚአብሔርም ግብፃውያንን ወይም ፈርዖንን ወይም ሰራዊቱን በደመናና በእሳት አምድ ተመለከታቸው ይላል መጽሐፍ ቅዱስ ሲናገር፣ ተመለከታቸው። ከዛ በኋላ መጽሐፉን ስታነቡ ጣላቸው ይላል። በባህር ውስጥ እግዚአብሔር እንደ ግርግዳ በቆመው ባህር ውስጥ እግዚአብሔር ጠላቶቹን ምን አደረገ? ጣላቸው። ከዛም በኋላ ሙሴን እግዚአብሔር ሄደና እንደዚህ አለ፣ ከኋላ እጅን ዘርጋ። ምን አለ? ከኋላ እንግዲህ ህዝቡ ባህሩ ተከፍሎለት ከፊት እየተሻገረ ነው፣ እንደ ግርግዳ ቆሞለት። ስለዚህ ያ ግርግዳ እንደ normal ቤት ግድግዳ አድርጎ እግዚአብሔር ባህሩን ህዝቡን እያሻገረ የፈርዖን ሰራዊቶች ህዝቡን ይከተላሉ። ምን ለማድረግ? ለመመለስ። አሁንም እግዚአብሔር ጨለማ አድርጎ እግዚአብሔር ከባድ ታምር እያደረገ ህዝቡን ግን እግዚአብሔር ምን አድርጓል? ልቡን አደንድኗል። የእስራኤልን ጠላት ማጥፋት ፈልጓል። እግዚአብሔር ጠላትን ሊያጠፋ ሲፈልግ ልቡን ነው የሚያደነድነው። ልቡን ያደነድናል። የሚከተል ጠላት ከእንግዲህ እንዳይከተል፣ ከእንግዲህ እንዳይነካ፣ ከእንግዲህ ቤትሽ እንዳይደፍር፣ ከእንግዲህ ትዳርሽን እንዳይደፍር፣ ከእንግዲህ ጸሎትሽን እንዳይደፍር፣ ከእንግዲህ ስራን እንዳይደፍር፣ ከእንግዲህ እምነትን እንዳይደፍር፣ ከእንግዲህ ያንተን ነገር እንዳይደፍር እግዚአብሔር የጠላትን ልብ ያደነድናል። ብዙዎቻችን ጠላት ሲከተለን ልንጠፋ ይመስለናል። አይደለም። ትልቅ ፕሮግራም ያለባቸውን ሰዎች ነው ጠላት የሚከተለው። የእግዚአብሔር ክብር ያለባቸውን ሰዎች ነው ጠላት የሚከተለው። ጠላት የማይከተል ከሆነ ክብር ባንተ ላይ የለም። ጠላት የማይከተልሽ ከሆነ አንቺ ፊት ክብር የለም ማለት ነው። በእስራኤል ሕዝብ እግዚአብሔር ወደሚገርመው ክብር ሊያስገባቸው ስለሆነ ወደዛች ወደምታንጠበጥበው ማር ወደምታንጠበጥበው ሀገር እግዚአብሔር ሊወስዳቸው ስለሆነ ጠላት እንዳይሄዱ ብዙ ተግዳሮቶችን ያደርጋል፣ እያደረገ እንመለከታለን። የሚገርማችሁ ነገር ግን እግዚአብሔር ሙሴን ምን አልኳችሁ? እጅህን ወደኋላ ዘርጋ፣ ለነሱ በተከፈለላቸው ባህር ላይ ጠላት እንደገና መጣ። እግዚአብሔርም በደመናና በእሳት አምድ ተመለከታቸው። አንተ ስትሻገር ጠላት ይሞታል። ኢየሱስ ጌታ ነው። ለአንተ በተከፈለልህ እግዚአብሔር ለአንተ ታምር በሰራልህ ጠላት አልፎ አይሻገርም። ጠላት ዘንድሮ አያልፍም። ልንገራችሁ፣ የኢትዮጵያ ጠላት አይሻገርም። እግዚአብሔር በኢትዮጵያ ላይ ታላቅ ታምራት ያደርጋል። አዎ፣ አሁን ስንመለከት ኢትዮጵያ እንዳትሻገር ከፊት እንደ ኤርትራ ባህር ከፊቷ ቆሟል። ከኋላ ልክ እንደ ፈርዖን ሰራዊት ኢትዮጵያ ላይ እየዛተ ያለ ክፉ ኃይል እንመለከታለን። ኢትዮጵያ ስትሻገር ጠላቶቿ አብረው አይሻገሩ። እግዚአብሔር ጠላቶቿን ቀድሞ ያጠፋል። ኢትዮጵያ የመሻገሪያዋ ጊዜ ደርሷል። ተናግሮኛል እግዚአብሔር። ኢትዮጵያ ልትሻገር አንድ እርምጃ ብቻ ነው የቀራት። አንድ እርምጃ። ሃሌሉያ! ልንገራችሁ፣ ባህር ከፊት የከበባችሁ፣ ፈርዖን ከኋላ የከበባችሁ ልትሻገሩ አንድ እርምጃ ቀርቷችኋል። የእናንተ ነገር ሊሰራ አንድ እርምጃ ቀርቶታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! የሚገርማችሁ ነገር ሪቫ ሳንቶካ፣ ክብር ለኢየሱስ ይሁን። ሪማ ጃላቦሼ ሊቫንቶካፖ ሪቫ ሳፕሮዲያ። ሙሴን እግዚአብሔር ወደኋላ ዘርጋል። ለነሱ በተከፈለላቸው አሁንም የፈርዖን ሰራዊቶች ጦራቸውን ይዘው፣ መንኮራኮራቸውን ይዘው፣ ፈረሶቻቸውን ይዘው፣ መሳሪያቸውን ይዘው፣ wow! አያችሁ፣ የእግዚአብሔር ታምራት ላይ እነሱ ጦር ይዘው ገቡ፣ መሳሪያ ይዘው ገቡ፣ የሚመኩበትን ሰራዊቶችን ይዘው ገቡ። ፈርዖን የሚችል መስሎታል። በሰራዊቱ አሸንፎ የሚያወጣቸው መስሎታል። የእስራኤል ሕዝብ የገቡት በእግዚአብሔር ታምር ነው። የእግዚአብሔር ታምር በሕይወት ሲጀምር በዛ ታምር ውስጥ የሚገባ ጠላት እግዚአብሔር ያጠፋዋል። የሚገርማችሁ ነገር በዚህ ቦታ ላይ ስትመለከቱ ሙሴ እጁን ወደኋላ ሲዘረጋ እግዚአብሔር የቆመውን እንደ ግድግዳ የቆመውን ባህር ከደነባቸው ይላል። ሕዝቡም ጉዞውን ቀጠለ። መጀመሪያ እግዚአብሔር በእሳት አምድ በደመና ሲመለከታቸው የእስራኤል ሕዝብን ጣላቸው። እንግዲህ እግዚአብሔር የጣለው ማን ነው የሚነሳው?
መጀመሪያ ነው እግዚአብሔር ባህሩን ሳይከድን በፊት የእስራኤልን ሕዝብ የጣለው። ላይነሱ ነው የጣላቸው፣ እንዲሞቱ ነው የጣላቸው፣ አጥፍቶ ነው የጣላቸው። ከዛ በኋላ እንደ ግርግዳ የቆመውን ባህር ከደነባቸው፣ ተከደነባቸው። የእስራኤልን ሕዝብ እግዚአብሔር መምራት ጀመረ። እግዚአብሔርም አሻገራቸው። በዛ ቦታ ስትመለከቱ ካሻገራቸው በኋላ ወደ ኋላ ሲመለከቱ ግብፃውያን ጠላቶቻቸው ሰራዊቶቹ በሙሉ ሞተው በባህሩ ላይ ተንሳፈው አዩአቸው። እግዚአብሔር ጣላቸው፣ ሞቱ። በሆዳቸው ውሃ ሲሞላ ባህሩ ላይ ተንሰፋሰፉ፣ ሞተው ቀሩ። ከዛ በኋላ የእስራኤል ሕዝብ እግዚአብሔርን ፈራ፣ በሙሴም አመኑ ይላል መጽሐፍ ቅዱስ ሲናገር። ወገኖቼ ፈርዖንን እየፈራችሁ ያላችሁ፣ ትላንትና ያሰቃያችሁ መከራ፣ ትላንት ያስቸገራችሁ የዘር ማንዘር መንፈስ፣ ትላንት ያስቸገራችሁ የተኛው በሽታ፣ ትላንት ያስቸገራችሁ የተኛው ጨለማ ዛሬ እየተከተላችሁ ያላችሁ ሰዎች ምን ሆናለሁ የምትሉ፣ ከፊት ስታዩ ተስፋ የሌላችሁ፣ ከፊት ስታዩ ሁሉ ነገር የተዘጋባችሁ፣ መከራ የጨመረባችሁ፣ ጨለማ የጨመረባችሁ፣ ከዚህ በኋላ የኔ ነገር በቃ ያላችሁ፣ በትላንትና ሕይወቴ በጨለማ በዛ ብኖር ይሻለኝ ነበረ፣ በዘር ማንዘር ቀንበሬ ብኖር ይሻለኝ ነበር፣ በኃጢአት ውስጥ ብኖር ይሻለኝ ነበረ፣ ከእግዚአብሔር ጋር ባልሆን ይሻለኝ ነበር እያላችሁ በእግዚአብሔር ላይ ያጉረመረማችሁ፣ ጸሎታችሁን አቆማችሁ፣ እምነታችሁን አቆማችሁ፣ ቅድስናችሁን አቆማችሁ፣ አሁን ክርክር ውስጥ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ጉዞ ቀጥሉ፣ በትራችሁን አንሱ፣ እጃችሁን አንሱ፣ የእምነት ጋሻ ጦራችሁን አንሱ። የሚንበለበለው የክፉ ፍላጻን አጠፋለሁ ይላል። አንተ ብትርን አንሳ፣ አንቺ እጅሽን አንሺ። የዛን ጊዜ ያስፈራሽን ባህር እግዚአብሔር እንደ ግድግዳ ያቆመዋል። በጠላቶቻችሁ ላይ እግዚአብሔር ልዩነትን ይፈጥራል። ልዩነትን ፍጠር ብላችሁ ስትጸልዩ እግዚአብሔር ልዩነትን ይፈጥራል። እግዚአብሔር ተናግሮኛል። ብዙ ቅዱሳን ደንዝዘው ተኝተዋል፣ ከእግዚአብሔር ቃል ርቀዋል ብሎኛል። ብዙዎች እኔን ከማመን ሰው ወደ ማመን ህይወት ውስጥ ገብተዋል። ተስፋ ወደ መቁረጥ ህይወት ውስጥ ገብተዋል። ወገኖቼ ከገባችሁበት challenge ውስጥ የሚያወጣችሁ የእግዚአብሔር ድምፅ ነው። ትላንት የተናገረሽ እግዚአብሔር ምድረ በዳው ከባድ ነው ብሎ ካንቺ የሚርቅ እግዚአብሔር አይደለም። ትላንት የመራ እግዚአብሔር ዛሬም የሚመራ እግዚአብሔር ነው። ትላንት ያሻገረ እግዚአብሔር ዛሬም የሚያሻግር እግዚአብሔር ነው። ባህሩን እግዚአብሔር እንደ ግድግዳ ይከፍለዋል። ጠላት አንተ ስትሻገር እርሱ ይሞታል። ጠላትን አልፈህ ታየዋለህ። ዘንድሮን አልፈሽ ጠላትሽን ታየዋለሽ። የእስራኤልን ሕዝብ እግዚአብሔር ባህሩን ከፍሎ ካሳለፋቸው በኋላ ጠላቶቻቸውን ተመለከቱ። አንተ ስትሻገር ጠላት ይሞታል። አንቺ ስትሻገሪ ጠላትሽ ይሞታል። በጠላት የተከበባችሁ፣ በጠላት ኃይል ውስጥ ተከባችሁ ያላችሁ ሰዎች የእግዚአብሔር ኃይል ሊገለጥባችሁ ነው። የእግዚአብሔር ኃይል ሊገለጥ ሲል የጠላትም ኃይል ይበዛል። Challenge ይበዛል፣ ሰልፍ ይበዛል፣ ውጊያ ይበዛል። ወገኖቼ ኃይል ሊገለጥ ሲል፣ የእግዚአብሔር ክብር ሊገለጥ ሲል ጠላት ከፊት ከኋላ ይከባል። እግዚአብሔር ግን ራሱን ሊገልጥ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር በፈርዖን ሕዝብ ፊት መክበር ስለፈለገ፣ ራሱን ማሳየት ክብሩን መውሰድ ስለፈለገ የፈርዖንን የሰራዊቱን ልብ እግዚአብሔር አጸናለሁ አለው ለሙሴ።
ይህን ልብ አደንድኜ ክብሩን እኔ ወስዳለሁ። ጠላትን እግዚአብሔር ሲገድል ክብሩን የሚወስደው እግዚአብሔር ነው። አንተን ሲያሻግር ክብሩን የሚወስደው እግዚአብሔር ነው። ወገኖቼ ተነሱ፣ ብትራችሁን አንሱ፣ እጃችሁን አንሱ፣ የእምነታችሁን ኃይል አንሱ፣ የጣላችሁትን እምነት አንሱ። አትፍሩ። እግዚአብሔር ከእናንተ ጋር ሆኖ አስፈሪ የሆነውን ታላቅነቱን ይገልጣል። አትፍሩ፣ አትሸበሩ። ህዝቡ ሲሸበር እግዚአብሔር እንደዚህ አለ፣ አትጩውብኝ አለ። ሙሴንም ደግሞ አንተ ደግሞ ብትርን አንሳ፣ እጅህን በባህር ላይ ዘርጋ አለ። ባስፈራ ነገር ላይ እጅን ዘርጋ፣ ብትርን አንሳ። የዛን ጊዜ ጸሎትን ስታነሳ፣ የዛን ጊዜ እኔ ካንተ ጋር አብሬ።